ዛሬ እንድንካፈል የፈለግኩት እዚህ ኦሪት ዘጸአት ምዕራፍ 3 ከቁጥር 1 እስከ 10 የተጻፈውን አንብበን አንድ ቁጥር ላይ ነው ማለት የምናየው። ርዕስ አድርጌ የወሰድኩት በአንድ ቁጥር ላይ የተጻፈውን ነው። በዛ በርዕሱ ዙሪያ አብረን እንግዲህ እንመለከታለን። አስቀድመን ስለ መጽሐፉ፣ ስለ ስያሜው፣ ስለ መሆኑ ትንሽ እንዲጠቅመን አንዳንድ ትርጓሜ ከወሰድን በኋላ ወደ ዋናው ሀሳብ አብረን እንሄዳለን። በሁለተኛው ክፍለ ጊዜ ምናልባት ሰፊ ጊዜ ይኖረናል። ያኔ እንግዲህ መንፈስ ቅዱስ እንደመራን መጸለይም ካለብን እንጸልያለን። ክብር ለጌታ ይሁን። እንደዚህ ይላል። እኔም ማነበው በዚህ በአዲሱ መደበኛ ትርጉም መጽሐፍ ቅዱስ ማጥኛ ነው። ያው ቃል የሚሰጥ ጌታ ነው። በሽምደዳ አይመጣም፣ በሽምደዳ አይሆንም። እና እንግዲህ ጌታ በሰጠኝ አገልግሎት ዘመን ይህን ያህል ዓመት እንግዲህ ጌታ ረድቶኝ 25 ዓመት ሆኖኛል መድረክ ላይ ጉባኤ ላይ መቆም ከጀመርኩ። በጣም በብዙ ሕዝብ ፊት በጥቂትም ሕዝብ ፊት ተንበርክኬ ነው ጌታ የሚሰጠኝ ብዙ ጊዜ፣ ወይም ደግሞ ከጸሎት በኋላ በመንገድ ስጓዝ ሊሆን ይችላል፣ ወይም በጉባኤ መካከል ሆኜ ሊሆን ይችላል። ይሄኛው በቤቴ ተንበርክኬ እያለሁ ወደዚህ ወደ አሜሪካን ሀገር ልመጣ እያለ ጌታ ያፈሰሰልኝ መልእክት ነው። የጊዜው መልእክት እንደሆነ አውቃለሁ። ስለዚህ በቅንነት ቃሉን ለራሳችሁ እንድትወስዱ አደራ እላለሁ እና እዚህ ጋር እንደው ገሌ ብትኖር ኖሮ ገሌ ቢኖር ኖሮ አይሰራም። ጥቅስ አይደለምና የሀገሬ ሰው ምን አለ? ለእኔ ብለህ፣ አዎ በቃ ለእኔ ብለን ነው የምንሰማው። ክብር ለእግዚአብሔር ይሁን። ለእኛ ብለን ከሰማን በኋላ ደግሞ ለሌሎች ማካፈል እንችላለን። ትላንት ካስተላለፍኩት የቃል መልእክት ጋር ተቀራራቢነት አለው። የነበራችሁ ሰዎች በኋላ ትረዱታላችሁ። ተቀራራቢነት አለው፣ ግን ተያያዥነት ያለው ነው። እንግዲህ በዚህ መልኩ ሀሳቡን ለማያያዝ እንድትሞክሩ ነው የምናገረው። እንዲህ ይላል። አንድ ቀን ሙሴ የሚዲያም ካህን የሆነውን የአማቱን የዮቶር በጎችና ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳው ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ወደ ኮሬብ ቀረበ። እዛም የእግዚአብሔር መልአክ በቁጥቋጦው ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠለት። ሙሴም ቁጥቋጦ በእሳት ቢያያዝም እንኳን አለመቃጠሉን አየ። ሙሴም ቁጥቋጦው ለምን እንደማይቃጠል ቀረብ ብዬ ይህን አስገራሚ ነገር ልመልከት አለ። ሙሴ ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ ከቁጥቋጦው ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለው። እግዚአብሔርም ወደዚህ እንዳትቀርብ፣ ይህች የቆምክባት ምድር የተቀደሰች ስለሆነች ጫማህን አውልቅ አለው። ቀጥሎም እኔ አባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለው። በዚህ ጊዜ ሙሴ የእግዚአብሔርን ፊት ለፊት ማየት ስለፈራ ፊቱን ሸፈነ። ከዚያም እግዚአብሔር እንዲህ አለ፣ በግብፅ አገር የሚኖሩትን የሕዝቤን መከራ አይቻለሁ። ከአሰሪዎቻቸው ጭካኔ የተነሳ የሚያሰሙትንም ጩኸት ሰምቻለሁ፣ ስቃያቸውንም ተረድቻለሁ። ስለዚህም ከግብፃውያን እጅ ልታደጋቸውና ማርና ወተት ወደምታፈሰው ሰፊና ለም ወደሆነች ወደ ከነዓናውያን፣ ኬጢያውያን፣ አሞራውያን፣ ፌርዛውያን፣ ኤዊያውያን፣ ኢያቡሳውያን ምድር ላወጣቸው ወርጃለሁ። አሁንም የእስራኤል ልጆች ጩኸት ወደ እኔ ደርሷል። ግብፃውያን የሚያደርሱባቸውን ግፍ አይቻለሁ። በል እንግዲህ ና፣ ሕዝቤን የእስራኤልን ልጆች ከግብፅ ምድር እንድታወጣቸው ወደ ፈርዖን እልክሃለሁ። ክብር ለእግዚአብሔር ይሁን። የምፈልገው ቁጥር 4 ነው። ሙሴ ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለው ይላል። ክብር ለእግዚአብሔር ይሁን። ቁጥር 4 ነው የምፈልገው። ርዕስ እንዲህ ብዬ ሰጥቼዋለሁ። ሳይቀርቡ ብዬዋለሁ። ትንሽ odd ነው አይደል? ሳይቀርቡ፣ እስቲ ሳይቀርቡ በሉ። አረ በሉ፣ ግድ የላችሁ። አይ እኮ የዓለማውያን ቋንቋ አይደለም፣ ርዕስ ነው። እስቲ ሳይቀርቡ በሉ። ድገሙት አንድ ጊዜ። ርዕስ ውስጥ ዋና ቁም ነገር አለ። ርዕሱን ከያዝን ሌላውን አንረሳም። ለዚህ ብዬ ነው። በቋንቋ ትምህርት ውስጥ drilling የሚሉት system አለ። ድግግሞሽ ማለት ነው። አንድ ሰው ያን ነገር እንዲይዘው። ስለዚህ ለዛ ነው እኔ የምላችሁና እስቲ ደግማችሁ በሉ፣ ሳይቀርቡ በሉ። አንዴ ድገሙት። ለመጨረሻ እግዚአብሔር ይባርካችሁ። በዚህ ርዕስ ላይ ነው እንግዲህ አብረን የምንመለከተው። መቼም ጌታ እንደዚህ አይነት ርዕስ ሲሰጥ ምክንያት አለው። ሰው ውጭ ያያል፣ ጌታ ግን የሰውን ውስጣዊ ማንነት ሁሉ ያያል። የሰውን motive ያውቃል።
ስለዚህ እግዚአብሔር አዋቂ ነው ይሄን ርዕስ ሲሰጥ። እንግዲህ በርዕሱ ላይ ከመነጋገራችን በፊት የኦሪት ዘጸአት መጽሐፍ ስንመለከት ሙሴ ከጻፋቸው ከአምስቱ መጽሐፍት Pentateuch ከሚባሉት መጽሐፍ አንዱ መጽሐፍ ነው፣ የሕግ መጽሐፍ ነው። የመጽሐፉን ስያሜ ስንመለከት ከሁለት ቃላት የተዋቀረ ነው። የመጀመሪያው ኦሪት የሚለው ቃል ሲሆን ኦሪት ማለት ሕግ፣ ፍትህ፣ ትእዛዝ፣ የቀድሞ ማለት ነው። በዕብራይስጥ ቋንቋ ደግሞ በረሺት ተብሎ ይጠራል። በረሺት ማለት የቀድሞ ማለት ነው። በሶሪያ ቋንቋ ደግሞ ኦሪያታ ተብሎ ይጠራል። ኦሪያታ ማለት ደግሞ የጥንት ማለት ነው። ሁለተኛው አረፍተ ነገር ቃል ዘጸአት የሚለው ነው። ዘጸአት ማለት መውጣት፣ አወጣጥ፣ መለየት፣ መሄድ ማለት ነው። እንግዲህ ሁለቱን ቃላት አንድ ላይ ስናዋሃድ ኦሪት ዘጸአት ማለት የመውጣት፣ የመለየት፣ የመሄድ ሕግ፣ ፍትህ፣ ትእዛዝ ማለት ነው። ክብር ለእግዚአብሔር ይሁን። እንዲህ ከሆነ የኦሪት ዘጸአት መጽሐፍ በኦሪት ዘፍጥረት የተጀመረው ታላቅ ታሪክ ኦሪት ዘኍልቍን አካቶ በኦሪት ዘዳግም የሚደመደም መሆኑን የሚያሳይ ነው። ይሄ ብቻ አይደለም። ዘጸአት መጽሐፍ በተጨማሪ እግዚአብሔር አምላክ ስሙን፣ ባህሪውን፣ የመታደግ ስራውን፣ ቃሉን እንዴት መመለክ እንደሚገባው የገለጸበት መጽሐፍ ነው። ክብር ለጌታ ይሁን። ይህን እንዲያደርገን ማየት ስለ መጽሐፉ አጠቃላይ ይዘት ለማወቅ ስለሚረዳን ነው። እንግዲህ እንዲህ ከሆነ የዚህን መጽሐፍ አሰያየም በዋናነት የሚያሳየው ምንድን ነው ብለን ካልን እግዚአብሔር አምላክ በኦሪት ዘፍጥረት ምዕራፍ 15 ለአብርሃም በገባው ቃል መሰረት የገባውን ቃል ለመፈጸም ፈቃዱን ለማድረግ፣ ክብር ለእግዚአብሔር ይሁን፣ በግብፅ ምድር በፈርዖን የባርነት አገዛዝ ስር የነበሩትን እስራኤላውያን በብዙ ምሕረቱ፣ በታላቅ ክንዱ፣ በችሎታው፣ በብርታቱ ከባርነት ነፃ እንዳወጣቸው የሚያሳይ ነው። ክብር ለእግዚአብሔር ይሁን። በብሉይ ኪዳን የነበሩትን እስራኤላውያን እግዚአብሔር አምላክ ከፈርዖን ባርነት ነፃ አወጣቸው። የአዲስ ኪዳንን ሰዎች ደግሞ እግዚአብሔር አምላክ ልጁን ክርስቶስ ኢየሱስን በመላክ ከኃጢአት ባርነት፣ ከጨለማው ስልጣን፣ ከጨለማው አገዛዝ ነፃ ወጣን። አሜን። ክብር ለጌታ ይሁን። እንግዲህ እንዲህ ከሆነ እግዚአብሔር አምላካችን እጅግ ኃይለኛ ነው፣ ብርቱ አምላክ ነው። ነፃ አወጣለሁ ካለ ነፃ ያወጣል። ማንም የሚቋቋመው፣ ማንም ሊከለክለው የሚችል የለም። ለዚህ ነው በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ይመስለኛል ካልተሳሳትኩ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ተናገረ። እስከ ዛሬ ድረስ አባቴ ይሰራል፣ እኔም እሰራለሁ፣ የሚከለክለኝ ማን ነው አለ። ጌታ እሰራለሁ ካለ ማንም ሊከለክለው አይችልም። የትኛውም ኃይል ሊከለክለው አይችልም። በአየር ያለ ቢሆን፣ በምድር ያለ ቢሆን፣ ከምድር በታች ያለ ቢሆን፣ በባህር በጥልቅ በውቅያኖስ ያለ ቢሆን ሊከለክለው አይችልም። እግዚአብሔር አምላክ እሰራለሁ ካለ የትኛውም የሰው ኃይል፣ የሰው ጉልበት፣ የሰው እውቀት፣ የሰው ብርታት፣ የስጋ ማንነት ማንም ሊከለክለው አይችልም። እሰራለሁ ካለ ይሰራል። እፈውሳለሁ ካለ ይፈውሳል። ነፃ አወጣለሁ ካለ ነፃ ያወጣል። እሰብራለሁ ካለ ይሰብራል። አፈርሳለሁ ካለ ያፈርሳል። አስወግዳለሁ ካለ ያስወግዳል። ከፍ አደርጋለሁ ካለ ከፍ ያደርጋል። እጥላለሁ ካለ ይጥላል። እሱ እጅግ ብርቱ ኃይለኛ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ለሁላችንም ዘጸአት ይሁንልን። አሜን። ያስፈልጋል ዘጸአት። አንዳንድ ጊዜ አንዳንድ ሰዎች በቅዱሳን ኅብረት መካከል እየተመላለሱ፣ በቤተ ክርስቲያን መካከል እየተመላለሱ ነፃ ያልወጡ ሰዎች ይኖራሉ። በብዙ ነገር የታሰሩ ሰዎች ሊኖሩ ይችላሉ። ለነሱ ዘጸአት ማድረግ የሚችለው ማን ነው? ያ አንዱ ጌታ ብቻ ነው። አሜን። ለእስራኤላውያን በሙሴ በኩል መጥቶ ዘጸአት እንዳደረገ በዚህም ዘመን እግዚአብሔር አምላክ ለሕዝቡ ነፃ ማድረግ የሚችል እሱ ብቻ ነው። ክብር ለኢየሱስ ክርስቶስ ይሁን። ይህን የኦሪት ዘጸአት መጽሐፍ ምዕራፍ 3 ስናነብ ቁጥር 4 ላይ እንዲህ ነው የሚለው። ሙሴ ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለሁ አለው ይላል። የሚገርም ነው። በዚህ ክፍል ላይ እግዚአብሔር አምላክ በሙሴ ፊት የሚያስገርም ትዕይንት እንዳቀረበ እንመለከታለን። ምን ለማድረግ ነው? የሙሴን ሁለንተናውን የሚስብ ነገር፣ ወደ ራሱ ወደ እግዚአብሔር የሚያቀርብ የሚያመጣ ነገር በፊቱ አስቀመጠና እግዚአብሔር እሱን ይመለከት ጀመረ። ስለዚህ ሙሴ ይህን አስገራሚ ትዕይንት ሊያለ ነው የሚለው ከፍ ያለውን ቁጥር ስታነቡ። በቀረበ ጊዜ ግን ሙሴ መቅረቡን ሲያይ እግዚአብሔር ሙሴ ሙሴ ብሎ ጠራው ይላል። ሙሴም ደግሞ አቤት እነሆኝ አለ ብሎ መጽሐፍ ቅዱስ ይናገራል። ይህ ማለት ምን ማለት ነው ካልን እግዚአብሔር አምላክ መራቅ መቅረባችንን ያያል፣ ያውቃል፣ ይመለከታል ማለት ነው። ለምንድን ነው በሙሴ ፊት ይህን ያደረገው ብለን ካሰብን እንግዲህ ይህን የዘጸአት መጽሐፍ ስናነብ የምናገኘው ነገር አለ። እዚሁ ምዕራፍ 2 ላይ ሙሴ ወደ ምድያም ምድር እንደሸሸ መጽሐፍ ቅዱስ ይናገራል። ከቁጥር 11 ጀምሮ የተጻፈውን ስታነቡ ሁላችሁ እንደምታውቁ በዚያን ዘመን እስራኤላውያን ሴቶች ወንድ ልጅ ከወለዱ እንዲገደሉ፣ ሴቶቹ ብቻ እንዲያድጉ በዘመኑ የነበረው ፈርዖን አዞ ነበረ። ይህን ያደረገበት ምክንያት ምንድነው? ቁጥራቸው እጅግ እየበዛ ስለሄደ ከኛ ስለሚበረቱ ችግር ውስጥ ይከቱናል ብሎ ነው። ስለዚህ ወላጆቹ ደግሞ ሙሴን ወሰዱና በአባይ ወንዝ ዳር ጣሉት። እዛ ክፍል በእምነት እንደጣለችው መጽሐፍ ቅዱስ ይናገራል። የፈርዖን ልጅ ደግሞ ወደ ውሃው ለመታጠብ ወረደች ይላል። የዛን ዘመን ሻወር አባይ ነው ማለት ነው። ይሄ አባይ የማይሆነው ነገር የለም። ስለዚህ ልጁን ባየች ጊዜ አነሳችው። እህትየዋ ደግሞ ከሩቅ ታይ ነበረ። እናቱን ሞግዚት ሆና የምታሳድግ ሰው ልስጥሽ አለቻት። የገዛ እህቱ እኮ ነች። እነዚህ ዕብራውያን በጣም ብልህ ናቸው ማለት ነው። ብልጥ አይደሉም። ይኸው ብልጠት ዓለማዊነት ነው። ብልጠት ስጋዊነት ነው። እያደመጣችሁ ነው። በዚህ ዘመን አጭቤ ይባላሉ በዘመኑ ቋንቋ። እሱ ያልተለወጠ ሰው ማንነት ነው። ብልህነት ግን መንፈሳዊነት ነው። አሜን። እባካችሁ ብልጣ ብልጥ አትሁኑ፣ ብልህ ሁኑ። ብልህ ናቸው። እግዚአብሔር መንገዱን ሰጣቸው፣ ጥበቡን ሰጣቸው፣ ብልህነቱን ሰጣቸው። ሙሴ በእናቱ እጅ አደገ። የእናቱን ጡት እየጠባ እንደውም ለእናቱ ሌላ ነገር እየተከፈለ በገዛ ልጇ ሂሳብ እየተከፈላት አሳደገች። ከፍ ባለ ጊዜ ግን ወሰደችው። ሙሴ በፈርዖን ቤት አደገ፣ በንጉሥ ቤት አደገ። የግብፃውያንን ጥበብ እውቀት ሁሉ እንደተማረ መጽሐፍ ቅዱስ ይናገራል። ነገር ግን እናቱ ጋር ሲቀመጥ ማንነቱ ተነግሮታል። ዕብራዊ መሆኑ ተነግሮታል። የእግዚአብሔር ሕዝብ የተመረጠ ትውልድ እንደሆነ፣ የተለየ ሕዝብ እንደሆነ፣ ግብፃዊ እንዳልሆነ ተነግሮታል። ከፍ ባለ ጊዜ ግን ወንድሞቼ እንዴት እንደሆኑ ልያቸው ብሎ ወጣ ይላል። ክብር ለእግዚአብሔር ይሁን። አንድ ነገር አስተውሉ። በልጆቻችን ሕይወት በቃልም ሆነ በድርጊት ምን እንደምንዘራ ማወቅ አለብን። የሙሴ እናት ለልጇ መልካም ነገር ስላስተማረችው ወደ ወገኖቹ መጥቶ ተቀላቀለ፣ ወደ እግዚአብሔር ሕዝብ መጣ። አሜን። ለዚህ ነው መጽሐፍ ቅዱስ ልጅን በሚሄድበት መንገድ ምራው ከዚያም ከቶ ፈቀቅ አይልም ይላል። በሰው ሕይወት ውስጥ በልጆቻችን ውስጥ ምን እንደምንዘራ ማወቅ አለብን። ንግግራችን ሌላ ተግባራችን ሌላ ከሆነ አስቸጋሪ ነው፣ አስቸጋሪ ነው። እንደ ንግግራችን በቤታችን ከሆንን ግን ልጆቻችን ይከተሉናል። ያም ሆነ ግን ሙሴ ባደገ ጊዜ በነገስታት ቤት እያለ ወገኖቹን ለማየት ወጣ። ግብፃዊ ዕብራዊውን ሲጎዳው አየው። ስለዚህ አገዘና ለወገኑ ግብፃዊውን ገደለው፣ አሸዋ ውስጥ ቀበረው። በማግስቱ እንደገና ወጣ። ዕብራውያኑ ሲጣሉ አየ። እናንተ ወንድማማቾች ናችሁ፣ ለምን ትጣላችሁላችሁ አላቸው። ታሪኩ እናንተ ታውቁታላችሁ። ለመሆኑ በእኛ ላይ ፈራጅና ዳኛ አድርጎ የሾመ ማን ነው? ግብፃውያን እንደገደልከው እኛን ደግሞ ልትገለን ነው አሉት። የገዛ ወገኖቹ ተነሱበት። ይሄ ወሬ በፈርዖን ዘንድ ደረሰ። ስለዚህ ሙሴ ፈራ፣ ይገለኛል አለ። ወደ ሚዲያም ሸሸ። በአዲስ ኪዳን በሐዋርያት መልእክት ስትመለከቱ እግዚአብሔር አምላክ በእርሱ በኩል ለዕብራውያን ነፃነትን እንደሚሰጣቸው የተረዱት መስሎት ነበር። ነገር ግን አልተረዱትም፣ አላስተዋሉም ይላል መጽሐፍ ቅዱስ። ሙሴ በንጉሥ ቤት ባዳበረው የስጋ ጉልበትና አቅም ያለ ጊዜው በስጋው ነፃ ለማውጣት ሞከረ። ያ ነገር ለስደት ዳረገው። ስለዚህ ሙሴ ራእዩን አሁን ምን አድርጓል? ጥሏል። በእርሱ በኩል ሕዝቡን ነፃ እንደሚያወጣ የነበረው መፍለቅለቅ፣ የነበረው ፍላጎት ከውስጡ ምን ሆኗል? ጠፍቷል። ለምን? ያለ ጊዜው ባደረገው እንቅስቃሴ በስጋው በመገለጡ ምክንያት እንኳን ሊያወጣ እሱ ችግር ውስጥ ሊገባ ስለሆነ ሸሸ። በሸሸበት ምድር ደግሞ ሚስት አገባ፣ ልጆች ወለደ፣ ከብቶች መጠበቅ ጀመረ። አለቀ ነገሩ፣ አበቃ። ያለ ጊዜው የሚጀመር ነገር የእግዚአብሔርን ታላቅ ራእይ ያስጥላል። እግዚአብሔር ከዚህ ይጠብቀን፣ ማስተዋል ይስጠን። እንግዲህ ሙሴ ከዚህ በኋላ ልጆቹን ማሳደግ በጎቹን መከተል ነው ዓላማው። ምንም የተጻፈ ነገር የለም፣ ያበቃ ነገር ነው። የምንረዳው እንዴት ነው ብለን ብንል የሙሴ ልብ እንደራቀ፣ በውስጡ የነበረውን ነገር እንደጣለ እግዚአብሔር ስላየ ነው ትዕይንት በፊቱ ያስቀመጠው። አሜን። ሙሴ ምን ብሏል? ርቋልና ነው። ርቋል። ዕብራዊነቱን ትቶ ርቋል። እግዚአብሔር በውስጡ ስለ ሕዝቡ ነፃ መውጣት የሰጠውን ሸክም ትቶ ርቋል። አሁን ነገር ሁሉ በሚዲያም ካህን ቤት ተጠቃሏል። የእሱን ልጅ በማግባቱ በትዳር ተይዟል። በልጆች ተይዟል። በከብት እረኝነት ተይዟል። አለቀ። ኑሮውም ሐሳቡም ቀሪ ዘመኑም እንዲህ የሆነ ይመስላል። እግዚአብሔር ግን የሕዝቡን ጩኸት ሰማና ቀን ጠበቀና አንድ ቀን በሙሴ ፊት የሚያስገርም ትዕይንት አቀረበ። ትዕይንቱን ያየ ሙሴ ወደዚያው በተጠጋ ጊዜ ወደ እግዚአብሔር ቀረበ። አሜን። ሳይቀርቡ ያልኩት ለዚህ ነው፣ ምክንያት አለኝ። እንደዚህ ከሆነ ሳይቀርቡ በሩቅ ሆኖ አጥርቶ ለይቶ መመልከት፣ ማየት፣ ማድመጥ፣ መረዳት፣ መግባባት በጭራሽ አይቻልም። የጌታን ታላቅ ክንድ፣ ብርቱ ብርታት፣ ሐሳብና ፈቃዱን መገንዘብ በጭራሽ አይቻልም። ለዚህ ነው ዳዊት በመዝሙሩ መዝሙር 33 በቅንፍ 34 ከቁጥር 5 እስከ 6 ጻፈውን ስናነብ ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ብሎ የሚናገረው። እንግዲህ የፊቱን ብርሃን ለማየት፣ ላለማፈር፣ ለመደመጥም ሆነ እርሱ የሚለውን ለማድመጥ መቅረብ ያስፈልጋል። አሜን። ክብር ለጌታ ይሁን። በማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ 8 ጻፈውን ስናነብ እንዲህ የሚል ቃል እናገኛለን። ተከተሉኝ። ይሄ ክፍል ጠቅላላው የሚያልቀው 13 ቁጥር ነው ያለው። እኔ ግን ግማሹን ክፍል ነው የማነበው። ከተራራ በወረደ ጊዜም ብዙ ሕዝብ ተከተለው። እነሆ አንድ ለምጻም ሰው ወደ ኢየሱስ ቀረበና ከፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህ አለው። ኢየሱስም እጁን ዘርግቶ ዳሰሰውና ፈቃዴ ነው ንጻ አለው። ሰውየውም ወዲያውኑ ከለምጹ ነጻ። ከዚያም ኢየሱስ መፈወስን ለማንም አታውራ፣ ነገር ግን ሄደህ ራስን ለካህን አሳይ፣ ሙሴ ያዘዘውንም መባ አቅርብ፣ ይህም ምስክር ይሆንላቸዋል አለው። ኢየሱስ ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ ሲል ለመነው፣ ጌታ ሆይ አገልጋዬ ሽባ ሆኖ እጅግ በመሰቃየት ከቤት ተኝቷል አለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው ይላል። ክብር ለእግዚአብሔር ይሁን። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የተራራው ስብከት በመባል ይታወቃል። ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ ክርስቲያናዊ መርሆ ወይም ስነ ምግባር መመሪያ ከሰጠ በኋላ ከተራራ በወረደ ጊዜ የሆነውን ነገር ነው የምንመለከተው። ኢየሱስ ከተራራ በወረደ ጊዜ አንድ ለምጻም ወደ እርሱ ቀረበ ይላል። ወደ እርሱ ምን አደረገ? ቀረበ። ከዛስ በፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህ አለው ብሎ ይናገራል። በተሰበረ ልብ፣ በተዋረደ መንፈስ ችሎታ እንዳለው ተገንዝበው የቀረቡ ከለምጻቸው ለዘላለም ነጹ። አሜን። ከለምጽ ለመንጻት መቅረብ ያስፈልጋል። መቅረብ ያስፈልጋል። ለምጽ የቆዳ በሽታ ነው፣ የቆዳ ደዌ ነው። በብሉይ ኪዳን ደግሞ ዕብራውያን የሚመለከቱት እንደ ሌላ ነገር ነው። የኃጢአት ምሳሌ አድርገው ነው የሚወስዱት። ከእግዚአብሔር ጋር የተጣላ ሰው አድርገው ነው የሚወስዱት።
ባይገርማችሁ በለምጽ የተመታ ሰው ከህብረተሰቡ ተለይቶ እንደሚቀመጥ መጽሐፍ ቅዱስ ይናገራል። የብሉይ ኪዳን መልእክት ከህዝቡ ተለይቶ ነው እስከሚነጻ ጊዜ ድረስ የሚቀመጠው። ምናልባት ህዝቡ ወዳለበት ወደ ከተማ መካከል ከገባ ራሱን ፊቱን ይሸፍን፣ በህዝብ መካከል ሲሄድ ምን ይበል ይላል? እኔ ለምጻም ነኝ፣ እኔ ለምጻም ነኝ እያለ ይሂድ ይላል። ምን ማለት ነው? ማንም ሰው ሳያውቅ ቢነካው በንክኪ ያኛው ይረክሳል። ስለዚህ ሌላውን ሰው እንዳያረክስ የራሱ ብቻ ስለሚበቃ እኔ ለምጻም ነኝ እያለ ይሂድ ነው የሚለው። አይከብድም? ሩቅም ሆኖ መለየት፣ ህዝብ መካከል ሆኖ መለየት። በእግዚአብሔር መልክና አምሳል የተፈጠረ ሰው ራሱን እንደዛ እያደረገ በህዝብ መካከል ከባድ ነው፣ በጣም ከባድ ነው። ይሄን ስናየው በብሉይ ኪዳን ቅድስናን ንጽህናን በውጫዊ ነገር ይመስለዋል። አዲስ ኪዳን ደግሞ የምንድን ነው? የውስጥ ነው። ግን የውስጥ ስለሆነ ደግሞ በውጭ አለባበሳችን በማንኛውም ነገር እንደፈለገን እንሁን ማለትም አይደለም። እሱን ሚዛኑን እናንተው ጠብቁት። የሚያስገርም ነገር ነው። በእንዲህ አይነት ሁኔታ ያለ ሰው፣ የተገለለ ሰው ማንም ሊረዳው ስለማይችል ኢየሱስ ክርስቶስ በመጣ ጊዜ ግን ወደ እርሱ ቀረበ ይላል። ለዘላለም ከለምጹ ተገላገለ። አሜን። የቀረቡ ከለምጻቸው ነፃ ወጡ። እዚሁ ክፍል ላይ የምንመለከተው አንድ መቶ አለቃ ነው። በዚህ በአዲስ ኪዳን መልእክት ያሉ መቶ አለቆች የሚያስገርሙ ናቸው። ዕብራውያን አይደሉም፣ ሮማውያን ናቸው። ሮማውያን ናቸው። የሚያስደንቅ እምነት ያላቸው ናቸው። ይሄ ሮማዊ ደግሞ አገልጋዩ ሽባ ሆኖ ነው ቤት የተኛው። የሚገርም ነገር ነው። ይህ መቶ አለቃ ስልጣን አለው። በስሩ የሚመራው የሚያስተዳድረው ሰራዊት አለው። የሮማ መንግስት መቶ አለቃ ነው። ነገር ግን አንድ ነገር አደረገ። ኢየሱስ በመጣ ጊዜ ስለ ሽባው ወደ ኢየሱስ ቀረበ። አሜን። የሚገርም አቀራረብ ነው የቀረበው። ቀረበ፣ ችግሩን ለኢየሱስ ክርስቶስ ነገረው። ከቤት መተኛቱን እየተሰቃየ ነገረው። ቸሩ ኢየሱስ አንድ ነገር አለው። እኔ ኢየሱስ መጥቼ እፈውሰዋለሁ። የት? እቤቱ ድረስ። ክብር ለእግዚአብሔር ይሁን። መቶ አለቃው ግን እንዲህ ብሎ ተናገረ። ጌታዬ ወደ ቤቴ እንድትገባ የሚገባኝ አይደለሁም። ነገር ግን ከዚህ ሆነህ አንዲት ቃል ብቻ ተናገር፣ አገልጋዬም ይፈወሳል። እኔ ራሴ የምታዘዛቸው አለቆች ለእኔም የሚታዘዙ የበታች አሉኝ። ከእነርሱ አንዱን ሂድ ስለው ይሄዳል፣ ሌላውን ና ብለው ይመጣል፣ አገልጋዬንም ይህን አድርገው ስለው ያደርጋል። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት እንዲህ አላቸው፣ እውነት እላችኋለሁ ከእስራኤል መካከል እንኳን እንዲህ ያለ እምነት ያለው አንድ ሰው አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ በመንግሥተ ሰማይ ማዕድ ዙሪያ ከአብርሃም ከይስሐቅ ጋር ከይስሐቅና ከያዕቆብ ጋር ይቀመጣሉ። መንግሥተ ሰማይ ተዘጋጅቶላቸው የነበሩ ግን ወደ ውጭ ወደ ጨለማው ይጣላሉ። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም መቶ አለቃውን ሂድ እንደ እምነትህ ይሁንልህ አለው። አገልጋዩም በዛች ቅጽበት ተፈወሰ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ይህ ሰውዬ ከመቅረቡ ሌላ የሚገርመው እምነቱ ያስገርማል። ትህትና፣ ከቤቴ ጣራ በታች ልትገባ አይገባኝም፣ የሚገባኝ አይደለሁም። እንዴት ነው ራሱን ዝቅ ያደረገው? በጣም የሚገርም ነው። ወደዚህ ትሁት በቃሌ ወደሚንቀጠቀጥ መንፈሱም ወደ ተዋረደ ሰው ምን አደርጋለሁ? እመለከታለሁ እንደሚለው የሚገርም ነው። እንዲህ አይነት ነገር አለው፣ እምነት አለው፣ የጌታን ማንነት ያወቀ ነው። ግን ዕብራዊ አይደለም። የሚገርም ነገር ነው። ወደ ጌታ የቀረቡ ለዘላለም ሽባነትን ከቤታቸው ተገላገሉ። አሜን፣ ተገላገሉ። አንዳንድ ጊዜ ወገኖቼ ሆይ ስጋዊ ሽባነት ብቻ አይደለም ያለው፣ በስጋ ላይ የሚታይ ለምጽ ብቻ አይደለም ያለው፣ መንፈሳዊ ለምጽ፣ መንፈሳዊ ሽባነት አለ። ከሱ መንጻትና መፈወስ የሚቻለው ክብር ለእግዚአብሔር ይሁን፣ ዝቅ ብሎ ወደ ጌታ በመቅረብ ነው። አሜን። የቀረቡ ለዘላለም ተገላገሉ። ክብር ለኢየሱስ ክርስቶስ ይሁን። መቅረብ ህብረትን ያሳያል። መቅረብ አንድነትን ያሳያል።
መቅረብ ጊዜ መስጠትን፣ መጠጋትን፣ መጠጋጋትን ያመለክታል። መቅረብ ውጫዊ ብቻ ሳይሆን ከውስጥ የሆነ ሁለንተናዊ መሰጠትንም ይጠይቃል። አሜን። እደግመዋለሁ። መቅረብ ህብረትን ያሳያል፣ አንድነትን ያሳያል። መቅረብ ጊዜ መስጠትን፣ መጠጋትን፣ መጠጋጋትን ያመለክታል። መቅረብ ውጫዊ ብቻ ሳይሆን ከውስጥ የሆነ ሁለንተናዊ መሰጠትን ይጠይቃል። ኧረ ዝጉት ባካችሁ። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 13ን ስንመለከት ጌታ እግዚአብሔር በመንፈሱ በነቢዩ ኢሳይያስ በኩል በዛን ዘመን ለነበረው ለራሱ ሕዝብ ሲናገር ደግሞ እንዲህ ይላል። ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሩም ያከብረኛል፣ ልቡ ግን ከእኔ የራቀ ነው ብሎ ይላል። የሚያመልከኝም ሰው ባስተማረው ሰው ሰራሽ ስርዓት ብቻ ነው ብሎ ይናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስም እንኳን በምድር ላይ በሥጋ ይመላለስ በነበረ ጊዜ በማቴዎስ ወንጌል ምዕራፍ 15 ከቁጥር 8 እስከ 9 በተጻፈው መሰረት ይህንኑ ቃል ዳግመኛ ተጠቅሞታል፣ ተናግሮታል። ጌታ ይህን ቃል የተጠቀመው የፈሪሳውያንን ግብዝነት ለመግለጽ ፈልጎ ነው። በዚህ ክፍል ላይ ስትመለከቱ ጌታ እግዚአብሔር በነቢዩ ኢሳይያስ በኩል በመንፈሱ ለገዛ ሕዝቡ ሲናገር ሕዝቤ አይደለም ያለው። ማን ነው ያለው? ይህ ሕዝብ፣ ይህ ሕዝብ ነው ያለው። እንዴ፣ ሕዝቡ ካልሆነ ለምን ሙሴን አስነስቶ አሮንና ልጆቹን ጨምሮ ብዙ ተአምራት አድርጎ ፈርዖንን አስጨንቆ የግብፅ ምድር በብዙ መቅሰፍት መጥቶ ቀይ ባህርን ከፍሎ አወጣቸው? ሕዝብ ሕዝቡ ካልሆነ በምድረ በዳ ሲጓዙ ለምን ከሰማይ መና አውርዶ መገባቸው? አለቱን ሰንጥቆ ለምን ውሃ አጠጣቸው? ሕዝቡ ካልሆኑ በሙሴ የጀመረውን ነገር በኢያሱ ለመጨረስ ዮርዳኖስን እንደ ቁልል ቆልሎ ለምን አሻገራቸው? ለምንስ በኢያሱ ተጠቅሞ 32 ነገስታትን መትቶ የገባላቸውን ተስፋ ሰጣቸው? ስለ ምድሪቱ ተስፋ የገባላቸውን ምድር ለምን ሰጣቸው? ህዝቡ ካልሆኑ ለምን እንዲህ አደረገ ብለን ልንጠይቅ እንችላለን። በመጽሐፍ ቅዱስ ስንመለከት በብሉይ ኪዳን ውስጥ በምድር ካለ ሕዝብ ሁሉ እናንተን ለይቼ ለብቻችሁ አውቄያችኋለሁ ይላል እግዚአብሔር እስራኤላውያንን። እኔ አምላካችሁ ነኝ፣ እናንተም የኔ ሕዝብ ናችሁ። እኔ አባታችሁ ነኝ፣ እናንተም ለእኔ ልጆቼ ናችሁ ብሏቸዋል። ታዲያ ለምንድን ነው እንደዛ ከሆነ በዚህ ክፍል ላይ እንደገና ሕዝቤ ሳይሆን ይህ ሕዝብ ያላቸው? ይኸውላችሁ ቋንቋው ራሱ ለራቀ ሕዝብ የሚሰጥ ነው። እያደመጣችሁ ይሄን ንግግሩ ለማን ነው? ለራቀ። የእሱ ሕዝብ የነበረ ነገር ግን ምን የሆነ የራቀ፣ ፈንጠር ብሎ የተቀመጠ፣ ከአምላኩ ሐሳብና ፈቃድ ምን ያለ የእግዚአብሔር ሕዝብ የሚባል ወጣ ብሎ ተለይቶ የኖረ፣ ስርዓት የሚያቅ፣ ንግግር የሚያቅ፣ የአምልኮ ወግ የሚያቅ፣ ያንን ግን በአፉ ብቻ የሚያደርግ ከልቡ ግን ጠብታ እውነት የሌለው ሕዝብ ስለሆነ ነው። እንዲህ ያለው ለምንድን ነው ካልን ምክንያቱ አጭር ነው፣ ስለ ራቁት ነው። ሕዝቡ በአፉ የሚቀርብ በከንፈሩ ብቻ የሚያከብር ነው። ምን ማለት ነው ካልን የዚህ ሕዝብ መቅረቡ አክብሮቱ አፋዊ ነው፣ ተግባራዊ አይደለም፣ በኑሮ በሕይወቱ አይታይም፣ አስመሳይ ነው ማለቱ ነው። አይገርምም? እንደዛ ማለቱ ነው። እንደዛ ማለት ይህ ሕዝብ ሲል እንደዛ ማለቱ ነው። እግዚአብሔር ሲደሰት ሕዝቤ ይላል። አሜን። በአመፅ ደግሞ ስንብስና ስንርቅ ደግሞ ይህ ሕዝብ ይላል። ለራቀ ነው አይደል? ያው ለዛ ጋር የምትሉት አይደል? እዚህ ጋር ላለ ያው ለዛ ጋር ትላላችሁ ይባላል። አዎ ለሩቅ ላለ ያው ለዛ በቃ ልክ እንደዛ ነው። ኤካሪያኖ ፖሪስታ ትርጉሙ ሲመጣልኝ እነግራችኋለሁ። ትርጉሙ ሲሰጠኝ እነግራችኋለሁ።
በዚህ ዘመን ብዛት አለን፣ ቅርበታችን ግን ምን ያህል ይሆን? እሱን ለጌታ እተወዋለሁ። የሚገርመው ግን ሙሴ ከእግዚአብሔር ሐሳብ ቀድሞ በስጋው እርምጃ በመውሰዱ የነበረውን ነገር ሁሉ ትቶ ወደ ሌላ ገብቶ ርቆ እንደነበረ ቅድም አይተናል። ነገር ግን የማይረሳ፣ ለዘላለም ምንም አይል፣ የማይጨክን፣ የማይተው ቸር እግዚአብሔር፣ መልካም እግዚአብሔር የሚታይ አስገራሚ ትዕይንት አድርጎ ሙሴን ወደ ራሱ እንዳቀረበው በነቢዩ ኢሳይያስ ዘመን የነበሩትን ይህ ሕዝብ ብሎ ያላቸውንም እንዲሁ በማድረግ እንደሚያቀርባቸው ያው ክፍል ይናገራል። ይህም ትንቢተ ኢሳይያስ እዛው ምዕራፍ 29 ቁጥር 14 ላይ ስናነብ እንዲህ ይላል፣ ስለዚህ ይህን ሕዝብ በድንቅ ላይ ድንቅ ነገር እያደረግኩ ዳግመኛ አስገርመዋለሁ ይላል። አሜን። ሙሴ ባየው ለማየት ቀርቦ ባየው ነገር ሲገረም ነው እግዚአብሔር የጠራው አይደለም። ይህንንም የራቀውን ሕዝብ እንደዛ አደርገዋለሁ ይላል። አፉ ብቻ የሆነውን፣ ንግግር ብቻ የሆነውን፣ እኔ የምጠብቅበት ነገር የሌለውን ሕዝብ ምን አደርገዋለሁ? በድንቅ ላይ ድንቅ ነገር፣ የሚያስገርም ነገር በሕይወቱ በነገሩ ላይ ድንገት አድርጌ ምን አደርገዋለሁ? ለምን ወደ ራሴ ላቀርበው። አሜን። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ዓላማ ምንድን ነው ብለን ካልን ምንጊዜም እምቢ ብለው የራቁ ሰዎችን ወደ ራሱ ማቅረብ ነው። ለዚህ ነው እግዚአብሔር ፍቅር ነው የሚባለው። ክብር ለእግዚአብሔር ይሁን። እግዚአብሔር ቸር ነው የሚባለው ለዚህ ነው። እርሱ ሰብሮናል፣ እርሱ ምን ያደርገናል? ይጠግናል የተባለው። ክብር ለእግዚአብሔር ይሁን። እግዚአብሔር ለዘላለም አይጥልም፣ ለዘላለም አይቆጣም፣ እንደ ምሕረቱ ብዛት ይራራልም የተባለው ለዚህ ነው። ልብ በሉ፣ አዳምና ሔዋን በኤደን ገነት መካከል ሆነው ከተፈቀደላቸው ነገር እርምጃ ወስደው ከእግዚአብሔር ርቀው ነበር፣ ተለይተው ነበር። በእነሱ ወገብ ውስጥ የሰው ልጅ ሁሉ እንዲሆነው ነበረ። ስለዚህ ምን አደረገ? የራቀውን ሕዝብ ወደ ራሱ መልሶ ለማቅረብ እግዚአብሔር አምላክ አንድያ ልጁን ወደ ሰው ልጆች በሰው መልክ ላከው። አሜን። ይሄ ነው፣ በሰው መልክ ላከው። እንደውም ሰው አይደለም የሚለው ፊልጵስዩስ፣ እንደ ባሪያ ከሰው በታች። ኢሳይያስም ብሏል፣ እንቀበለው ዘንድ ደም ግባትና ውበት የለውም ብሏል። በቃ በጣም የተጎዳ የተጎሳቆለ ሆነና ኢየሱስ ክርስቶስ ወደ ራቀው ሕዝብ መካከል መጣ። ክብር ለእግዚአብሔር ይሁን። መጣ። መጥቶ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ ማን ኑ? ወደ እኔ ኑ ብሎ ደግሞ ጠራ ጌታ ኢየሱስ ክርስቶስ። ሩቅ ሆኖ መሃላቸው ተገኝቶ። ክብር ለእግዚአብሔር ይሁን። የእግዚአብሔር ዓላማ ምንጊዜም የራቀውን ሰው ወደ ራሱ ማቅረብ ነው። እኛም እምቢ ብለን እስከ መጨረሻው ጨክነን ካልሄድን በስተቀር እሱ ሁል ጊዜ ወደ ራቀ ሕዝብ የሚመጣ አምላክ ነው። ክብር ለእግዚአብሔር ይሁን። ግን እንደዚህ ስለሆነ በርቀታችን እንቀጥል ማለት እሱ ችግር አለው። እሱ ችግር አለው። ብሎ ብሎ ደግሞ በቃ ሊል ይችላል። ለሁሉም ዘመን ጊዜ አለው። ጊዜ አለው። ለሁሉም ዘመንና ጊዜ አለው። እግዚአብሔር ግን ዓላማው ሰዎችን ወደ ራሱ ማቅረብ ነው። ስለዚህም ይሄው ትንቢተ ኢሳይያስ ምዕራፍ 29 ቁጥር 23 የመጨረሻውን ቁጥር የዚህ ምዕራፍም ስንመለከት እንዲህ ይላል፣ በመካከላቸው የእጄ ሥራ የሆኑ ልጆቻቸውን ሲያዩ ስሜን ይቀድሳሉ ይላል። አስቀድሞ አይቀድሱም ማለት ነው። መቀደስ ማለት ምን ማለት ነው? መታመን፣ መደገፍ ማለት ነው። ሙሴ በሕዝቡ መካከል ስሜን አልቀደስክምና አትገባባትም አይደለ ያለው? ለምን አልታመንከኝም ነው። እኔ ካልኩ ውጪ በራስ መንገድ ሌላ አደረግክ ነው። ያው እግዚአብሔርን የሚታመን ሰው ልክ እግዚአብሔር እንዳለው ያደርጋል። በቃ ሙሴ ግን ያኔ አላደረገም። በቀድሞ ልምምዱ ሄደ። በመካከላቸው የእጅ ሥራ የሆኑ ልጆቻቸውን ሲያዩ ስሜን ይቀድሳሉ። ልብ በሉ፣ ያዕቆብን ቅዱስ ቅድስና ያውቃሉ፣ በእስራኤልም አምላክ ፊት በፍርሃት ይቆማሉ። ምን ማለት ነው? ይሄ ምንድን ነው ብለን ካልን በነቢዩ ኢሳይያስ ዘመን የነበሩ የእስራኤል ሕዝብ የነበሩ ሰዎች ጌታ እግዚአብሔርን ይህን ያህል አያከብሩትም ነበር። ነገራቸው ሁሉ ውጫዊ ነው፣ ለታይታ ብቻ ነው። ለዚህ ነው አፋቸው እንጂ ልባቸው ከኔ የራቀ ነው ያለው። ለዚህ ነው መቅረብ ውጫዊ ብቻ ሳይሆን ውስጣዊም ነው፣ ሁለንተናዊ ነው፣ ሙሉ ለሙሉ መሰጠት ነው ያልነው። አሜን። ክብር ለእግዚአብሔር ይሁን። አያችሁ፣ በርቀት ያለ ሰው የእግዚአብሔርን ቅድስና አያውቅም። ለሱ ሁሉ ነገር normal ነው፣ ችግር የለበትም። እዚህም ጋር ያቦካል፣ እዛም ጋር ያቦካል፣ ምንም ችግር የለበትም። እዛም ጋር ይረግጣል፣ እዚህም ጋር ይረግጣል፣ ምንም ችግር የለበትም። እንደዛ ነበሩ። ወግ ያውቃሉ፣ ስርዓት ያውቃሉ፣ አምልኮ ከማንም በላይ ያውቃሉ። አይቀበለውም እንጂ ያውቃሉ። ምንም ንግግር እንደ የሰው አፍ ነው የሚያዘጉት ሲጠቅሱ። በጣም ይችን አትጥቀሳ አትቅረጻት። ያው ጌታ እድል ሰጥቶኝ ወደ ተለያዩ ሀገሮች ሄጄ አገለግላለሁና አብዛኛውን ሐዋርያት ያገለገሉበት የተሰዉበትን ቦታ ሁሉ አይቻለሁ። እነ ሉቃስ እነ ማርቆስ ሁሉ ያለፉበትን። አንዱ ያየሁት ደግሞ ሐዋርያ ዮሐንስ የተሰዋበትን ነው። እዚህ ግሪክ ውስጥ ያለው እኛ ፍጥሞን የምንለው እነሱ ፓትሞስ የሚሉት ደሴት። የሚገርማችሁ ነገር በዛ ፓትሞስ ደሴት ውስጥ የሚያስጎበኙ ዓለማውያን ናቸው። የዮሐንስ ራእይን ታሪክ የራሱ የሐዋርያ ዮሐንስን ሲናገሩ ለጉድ ነው። ብዙ ሕዝብ ነው ያለ መጎብኘት የሚመጣ ተሰብስቦ የሚሰማቸው። ከዓለም ዙሪያ ነው ሰው የሚመጣው። እንዴት እንደሚናገሩ እንዴት እንደሚያቀርቡት ልነግራችሁ አልችልም። ግን ምንድን ናቸው? ጭልጥ ያሉ ዓለማውያን ናቸው። ለእንጀራቸው በደንብ ተዘጋጅተው ይናገሩታል። ከማንኛውም ሰው በላይ ይገልጡታል። ቆሜ ቁጭ ብዬ ሰማኋቸው። አንድ የቤተ ክርስቲያን ሽማግሌ አብሮ የነበር የወሰደኝ። እሱ አሁን እዚህ ወደ ኦክላንድ አካባቢ መጥቷል። እንሂድ አለኝ። አልሄድም አልኩት። እኔ ምን ቸገረኝ? እሱ ሲናገር እኔ እየሰማሁት በእውነት የጌታ መንፈስ እኔን ነካኝ። የዋህ ሆኜ ነው የምሰማው። ደስ ብሎኝ ቃሉን ነው የማከብረው። ግን ሰውየው ሳይ የለም ምንም ባዶ ነው። ቃሉ እኮ ይሰራል። አይሰራም? ይሰራል፣ ይሰራል። እሱ ቃሉን ያከብራል። እሱ ታማኝ ነው። እኔ እውነቴን ነው የምነግራችሁ፣ ተሰጥቼ ነው የምሰማው። ዝም ብዬ ገርሞኝ በቃ ምንም አልቀረልኝም። በደንብ ነው የማደምጠው፣ በደንብ። ምን ልላችሁ ፈልጌ ነው፣ አንዳንዴ እኮ የራቀም ሕዝብ ሊዘምር ይችላል፣ ሊሰብክ ሊያስተምርም ውስጥን ማን ያውቃል? እሱ ያውቃል። እንዴ በደንብ አድርጎ ያውቃል። እኛም ደግሞ በደንብ ህብረት ካደረግን እናውቃለን፣ እንለያለን። አንለይም እንዴ? አዎ ይታወቃል፣ ይታወቃል። ዛሬስ ታዲያ በእኛ ዘመን በነቢዩ ኢሳይያስ እንዳለው ዘመን አለሁ እያለ የራቀ ሕዝብ የለም እንል ይሆን? እንደዛ ካልን ተሳስተናል። ርቀታችንንም ቅርበታችንንም በእምነት መሆናችንንም አለመሆናችንንም ገብቶን መመላለሳችንን እንዲሁ መመላለሳችንን ማን ያውቃል? ጌታ ያውቃል። አሜን። ማን ያውቃል? ጌታ ያውቃል። በደንብ አድርጎ ያውቃል። ለዚህ ነው ዕብራውያን መልእክት ምዕራፍ 4 ላይ ሄደን ስናነብ የዕብራውያን መልእክት የተጻፈው ለማን ነው ብለን ካልን አይሁድ የነበሩ ወገኖች የብሉይ ኪዳንን በደንብ ጠንቅቀው የሚያውቁ ከዚያ ግን ወደ ማን? ወደ ክርስቶስ ለመጡ አማኞች ነው የተጻፈው። ሩቅ ላሉ አይደሉም፣ በጌታ ቤት ላሉ ሰዎች ነው። አይ አይ በጌታ ቤት ላሉ ሰዎች ነው የተጻፈው። ስለዚህ ዕብራውያን 4:16 እንደዚህ ይላል፣ እንግዲህ ምሕረትን እንድናገኝ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ ይላል። በውጭ ላሉ ሰዎች አይደለም የተጻፈው፣ ለክርስቶስ ተከታዮች ነው። ለዕብራውያን ሰዎች ነው የተጻፈው።
አስቀድሞ ብሉይ ኪዳንን ጠንቅቀው ለሚያውቁ፣ የብሉይ ኪዳንን ወጉን፣ ስርዓቱን፣ ቃሉን፣ ሕጉን ለሚያውቁ፣ በኋላ ደግሞ ወደ ክርስቶስ ለመጡ አማኞች ነው የተጻፈው። እንደውም ለእነሱ ምዕራፍ 5 ላይ ሄዳችሁ ስታነቡ ከጊዜው የተነሳ እናንተ አስተማሪዎች ልትሆኑ ሲገባችሁ አሁን ግን እንደገና የመጀመሪያው ትምህርት ልትማሩ ይገባችኋል ይላቸዋል። ለምን ይህን ያህል ዘመን እየኖራችሁ ወደፊት ስትሄዱ አላየኋችሁም ነው የሚላቸው ጸሐፊው። አንዳንዶች ማን እንደጻፈው አይታወቅም ይላሉ። አንዳንዶች በርናባስ ጻፈው ይላሉ። አንዳንዶች ደግሞ ከአይሁድ ወገን የመጣ ከክህነት ወገን የሆነ አንዱ ጻፈው ይላሉ። አንዳንዶች ደግሞ ሐዋርያው ጳውሎስ ጻፈው ይላሉ። እሱ አያከራክረንም። እኔ ጳውሎስ ጻፈው ነው የምለው። ሌላው እንግዲህ የፈለገውን ይበል። ግን ቁም ነገሩ ምንድን ነው ያለው? እንግዲህ ምሕረትን እንድናገኝ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን ፊት በእምነት እንቅረብ ብሎ ነው የተናገረው። ይሄ የገዛ ሕዝቡ ለሆኑት ነው የተጻፈው። ክብር ለእግዚአብሔር ይሁን። ይኸውላችሁ ጌታ ወደ እርሱ ሁልጊዜ እንድንቀርብ ይፈልጋል። የጌታን ምሕረት ለማግኘት፣ ቸርነቱን፣ ይቅርታውን ለማግኘት፣ ጸጋ ለመቀበል፣ ከጌታ ምሪት ለመቀበል፣ ድምፁን በሙላት ለመስማት፣ በውር በድንብር ሳይሆን እርግጠኛ ሆኖ እሱን ለመከተል ለመጓዝ ወደ ጌታ መቅረብ ያስፈልጋል። አሜን። አዎ፣ ላይ ላዩን አይደለም፣ ያስፈልጋል መቅረብ፣ ላይ ላዩን አይደለም። አንዳንዱ ሰው እኮ church ነው እንጂ እቤቱ ሄዳችሁ ብታዩት እኮ ከዓለማውያን አይሻልም ኑሮ። አይ እውነቴን ነው የምነግራችሁ፣ አይሻልም። አስተሳሰቡ፣ ኑሮ፣ ምኑ ከዓለማዊ አይሻልም፣ አይሻልም። ሙሴ ቀረበ፣ ታላቅ ተልእኮ፣ የሕዝብ መፍትሄ ይዞ ሄደ። ለራሱም ቢሆን መፍትሄ ሆኖለታል። ክብር ለእግዚአብሔር ይሁን። ከበግ እረኝነት የእግዚአብሔር ሕዝብ መሪ ሆኗል። ነፃ አውጪ ሆኗል። በእግዚአብሔር ክብርና መገኘት በድምፁ ውስጥ ውሎ ማደር ሆኖለታል። አሜን። መቅረብ ይህንን ያመጣል። መቅረብ ይህንን ያመጣል። እንዲህ ከሆነ እንዴት እንቅረብ ነው። ጥቂት ነጥቦች ሰጣችሁና ይህን ክፍለ ጊዜ እናቆማለን፣ እንጨርሳለን። ምናልባት እዚህ ጋር አንዳንዱን ነገር ስናገር እንደ ቀላል ነገር እንዳታዩት፣ መሰረታዊ ነገር ነው፣ አስፈላጊ ነገር ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ስናነብ እንዲህ የሚል ቃል እናገኛለን። ኢየሱስም እንዲህ አለው፣ መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ ማንም ወደ አብ አይቀርብም ነው። ለአንዱ በዛን ዘመን ኢየሱስ ክርስቶስ በምድር ላይ በነበረ ዘመን ከነበሩት ሐዋርያት መካከል ለአንዱ ነው የተናገረው። አይገርምም? ለማን ነው የተናገረው? ሐዋርያዊ ጥሪ ላለው ሰው ነው የተናገረው። አብን አሳየንና ብሎ ቁጭ አላ። እንዲህ ለሐዋርያነት ተጠርቶ እኔን ያየ አባቴን አይቷል። እኔና አባቴ አንድ ነን። ደግሞ ይሄን ያህል ዘመን ከእናንተ ጋር ስኖር አንተ አታቀኝም እኔን አለው ጌታ ኢየሱስ ክርስቶስ። አይገርማችሁም? አንድ ሰው አብሯችሁ ኖሮ ኖሮ እንደማያውቃችሁ ነው ቢጠይቅ አትደነግጡ? ያስደነግጣል አይደል? ልክ እንደዛ ነው። እንዴት አታቀኝም እስከ ዛሬ አለ። እንዴት አታቀኝም አለ። አንድ ነገር ግን ተናገረ። መንገድና እውነት ሕይወት እኔ ነኝ፣ በእኔ በቀር ወደ አብ የሚቀርብ የለም። እኔን ያየ አባቴን አይቷል። እኔና አባቴ ስንት ነን? አንድ ነን። ክብር ለእግዚአብሔር ይሁን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ስናነብ እንዲህ የሚል ቃል እናገኛለን። እንዲሁም ክርስቶስ ለአንዴና ለመጨረሻ ጊዜ ስለ ኃጢአት ሞቷልና ወደ እግዚአብሔር ያቀርባችሁ ዘንድ ጻድቅ የሆነው እርሱ ስለ አመፀኞች ሞተ። እርሱ በሥጋ ሞተ፣ በመንፈስ ግን ሕያው ሆነ ብሎ ይላል። ስለዚህ እንዴት እንቅረብ ለሚለው አንደኛ የመጀመሪያው በኢየሱስ ክርስቶስ በኩል ባለ እምነት እንቅረብ። በተከፈለልን ዋጋ በሞቱና በትንሣኤው በኩል ባለ እምነት ምን እናድርግ? እንቅረብ። አሜን። አዎ፣ ይሄ መሰረታዊ ነገር ነው። ይህን ነገር በውስጣችን ከሌለ አስቸጋሪ ነው።
ሁለተኛው እንዴት እንቅረብ ለሚለው ኤፌሶን መልእክት ምዕራፍ 2 ቁጥር 13 እንደዚህ ይላል። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ ይላል ለኤፌሶን ሰዎች፣ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል ይላል። ይኸውላችሁ ወደ ጌታ ለመቅረብ በማን መሆን ያስፈልጋል? በክርስቶስ በጌታ መሆን ያስፈልጋል። አገር ቤት አሁን እንዲህ የሚባል ቋንቋ አለ። ይኸውላችሁ እገሌ ወይም እገሌ እሱ በራሱ ነው። እስቲ በራሱ ነው በሉ። እሷ በራሷ ናት በሉ። በራሷ ናት፣ በራሱ ነው ይባላል። ምን ማለት በጌታ አይደለም ክርስቲያን ነኝ ይላል እንጂ ትላለች እንጂ በራሱ ነው፣ በራሷ ናት። እዚህ ጋር የሚለው ግን የሚገርም ነገር ነው። ክብር ለጌታ ይሁን። በማን? በክርስቶስ። ክብር ለእግዚአብሔር ይሁን። አሜን። በማን ሆናችሁ ይላል? በክርስቶስ ኢየሱስ ሆናችሁ። ካልሆናችሁ አልቀረባችሁም ማለት ነው። በደሙ አማካኝነት ቀርባችኋል ብሎ ይናገራል። ሁለተኛው የምንቀርብበት መንገድ በክርስቶስ ሆነን በደሙ በመታጠብ እንቅረብ። አሜን። ይሄ ደፋር ህይወት አንኑር። አስተዋይ ሰው እንኳን እግዚአብሔርን ሰውን ያለ አግባብ አይደፍርም። እያደመጣችሁ ነው? አዎ። ያከብራል፣ ቦታ ይሰጣል ማለት ነው። በዚህ ዘመን ብዙ ህዝብ ደፋር ነው፣ ደፋር ነው። ንስሐ የሚባል ነገር ትቷል። በቃ ግድ የለውም፣ ለሱ ሁሉም ነገር እኩል ነው። አንዴ ወደ ጌታ ከመጣህ በቃ የፈለግከውን ብትሆን ችግር የለም። ሰተት ብለህ ትገባለህ። ሞኝ፣ መንገዱ ቀጭን ነው ብሏል ጌታ ኢየሱስ። ሰተት ብሎ አይገባም። እኔ አይደለሁም፣ ጌታ ኢየሱስ ነው ያለው። በክርስቶስ ከተቀደስክ ቅድስናህን መጠበቅ አለብህ። ቅድስናህን ካቆሸሽክ ወድቀህ ምሕረት መጠየቅ፣ በደሙ መታጠብ አለብህ። ያኔ ነው የሚገባው። አሜን። አዎ። ከነቆሻሻ ከነድፍ አይቻልም። ባህሪው አይደለም በፍጹም። ትላንት መንፈስ ቅዱስ አንዳንድ ነገር አይቶ ንስሐ እንድንገባ ረዳን። ይህ መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ንስሐ ሊሰጣቸው ይችላልና ይላል። ንስሐ የሚሰጥ ማን ነው? ይኸውላችሁ ንስሐ፣ የንስሐ እድል፣ የንስሐ ጊዜ፣ የንስሐ መንፈስ የሚሰጥ እግዚአብሔር ነው። ያንን አውቀን ካልተጠቀምንበትና ካለፍን እንደነዝዝና እሱ ከባድ ነው። በኋላ መጨረሻ ላይ አላቅህም መባል ያመጣል። እንዳትሳሳቱ። በዚህ ዘመን ብዙ የተሳሳተ ትምህርት አለ። ድብን ያለ የስህተት ትምህርት። በደሙ አማካኝነት እንቅረብ። ለምን ቢባል ደሙ የማያነጻው ኃጢአት የለም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ሐዋርያው ዮሐንስ በመልእክቱ ላይ እንዲህ ብሎ ተናግሯል። እርሱ ብርሃን እንደሆነ ተናገረ። በጨለማ እየተመላለስን ከብርሃን ጋር ኅብረት እናደርጋለን ብንል ውሸት ነው አለ። እዛ ጋር ስለ ብርሃን ስለ ጨለማ ሲናገር ምንድን ነው ካልን፣ ይኸውላችሁ ብርሃን የእውነተኛ የትክክለኛ ሕይወት ምሳሌ ነው። ጨለማ የስህተት፣ የተበላሸ፣ የጠፋ ሕይወት ምሳሌ ነው። ይህም ማወቅ አለብን። ያን ደርድሮ ነው የልጁ የኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ከኃጢአት በላይ ምን ጨለማ አለ? ምን ጨለማ አለ? እግዚአብሔርን ከሚያሳዝን፣ መንፈሱን ከሚያስመርር፣ ከሚያስቆጣ ነገር በላይ ምን ጨለማ አለ? ከባድ እኮ ጨለማ ነው። ከዛ ጨለማ መውጣት የሚቻለው በክርስቶስ ደም በመታጠብ ብቻ ነው። አሜን። በደሙ ነው ልንቀርብ የምንችለው። አጉል ድፍረት አደጋ አለው። ከባድ ነገር ነው። እንደ እግዚአብሔር ቃል ማየት ካልቻልን ቀላል ሊመስለን ይችላል። ከባድ ነው። ምዕራባውያን እንደሚሉት አይደለም፣ አይደለም፣ በጭራሽ አይደለም አይልም መጽሐፍ ቅዱስ።
የእግዚአብሔር ቃል ለእኛም በመንፈሱ አማካኝነት ተገልጦልናል። አሜን። ግልጽ ነው ይሄ ቃል። ማንም አይደለም ይሄን የጻፈው። የዚህ ቃል ደራሲ መንፈስ ቅዱስ ነው። ለምን? መጽሐፍ ቅዱስ የእግዚአብሔር ሰዎች በእግዚአብሔር መንፈስ ተመርተው ጻፉት ስለሚል። ይህንን ቃል የሚያበራ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ቃሉን እንዴት ነው የሚተረጉመው? እንደ ቃሉ፣ እንደ ሰው ምኞት አይደለም፣ እንደ ሰው ፈቃድ አይደለም። እንደ ልባቸው የሚኖሩ፣ ፈሪሃ እግዚአብሔር የሌላቸው፣ ምሳሌነት የሌላቸው ሰዎች፣ ጌታ በደሙ የዋጀው ሕዝብ በድፍረት በተበላሸ ሕይወት ቢኖር ነገ ትገባለህ ብለው ይሉታል፣ የጨለማ ልጅ ሊያደርጉት። መጽሐፍ ቅዱስ ግን አይልም። እሱ ብርሃን ነው። ህብረት አለኝ ካልክ በብርሃን ተመላለስ ይላል። አሜን። አዎ፣ ቅድስናህን ጠብቀህ ተመላለስ፣ የሰጠውን ቅድስና አታቆሽሸው ይላል። መጽሐፍ ቅዱስ ብናነብ ይናገራል። መዓት ነው የሚናገረው። በደሙ በኩል እንቅረብ። ደፋር ሳንሆን ሰውን የበደልንበት፣ የእግዚአብሔርን መንፈስ ያሳዘንበት፣ ከቃሉ ውጭ የተመላለስንበትን ነገር ራሳችንን ፈትሸን በድያለሁ፣ ይቅር በለኝ፣ ከመንግስት ውጭ መሆን አልፈልግም፣ በደምህ እጠበኝ፣ በመንፈስህ ቀድሰኝ፣ ከአንተ ጋር መስማማት እፈልጋለሁ ልንለው ይገባል። አሜን። በደሙ አማካኝነት እንቅረብ። ሰው በተለያየ ነገር ይርቃል። ኃጢአት ሰውን ከእግዚአብሔር ያርቀዋል። አያርቀው? በደንብ አድርጎ ነው የሚያርቀው። ማራቅ ይለየዋል፣ ይለያል። መጽሐፍ ቅዱስ ነው የሚናገረው፣ እኔ አይደለሁም የምለው። ይለያል። የሰው ልጅ እኮ በኃጢአት ምክንያት ነው ከኤደን ገነት የተባረረው፣ አይደለም እንዴ? ከእግዚአብሔር የተለየው፣ ክብር ያጣው፣ ክብር ያጣው፣ በእግዚአብሔር ዘንድ የነበረውን ክብር ያጣው። ያንን ለመመለስ፣ ከእግዚአብሔር አብ ጋር ለማስታረቅ ክርስቶስ መጣና ስለ ኃጢአታችን ሆነ፣ መስዋዕት ሆነ። ለዚህ ነው ደሙ ያነጻል የሚለው። ክብር ለኢየሱስ ክርስቶስ ይሁን። ይሄ የተጻፈው በቤቱ ላሉ ሰዎችም ነው። ሶስተኛው እንዴት እንቅረብ የሚለው አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እና ቁጥር 4ን አነባለሁ። እንደዚህ ይላል። እንግዲህ ክፋቱን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትንና ሐሜትን ሁሉ አስወግዱ ይልና ቁጥር 4 ላይ በሰው ዘንድ ወደ ተናቀ በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ብሎ ይናገራል። ያነበብኩት አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እና ከቁጥር 4 እስከ ቁጥር 5 ያለውን ድረስ ነው። ክብር ለእግዚአብሔር ይሁን። ለሕይወታችን እንቅፋት የሚሆነውን ነገር ሁሉ ማስወገድ እንዳለብን ጴጥሮስ በመልእክቱ ይናገራል። እኔ መጥቼ አስወግዳለሁ ይላል። አስወግዱ እናንተ ነው የሚለው። የስጋ ባህሪያችሁን፣ የስጋ ልምምዳችሁን፣ የድሮ አሮጌ ማንነታችሁን፣ የቀድሞ ሰው ማንነት ምን አድርጉ? አስወግዱ። ከዚያስ ምን አድርጉ ይላል? በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠው ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ። አስወግድና ቅረብ ነው። አሜን። ክብር ለእግዚአብሔር ይሁን። እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ይላል። ሰው እንዲህ ካልቀረበ እንዴት ይሰራል? ምን አይነት መንፈሳዊ ቤት ለመሆን? የማን? የክብሩ፣ የጸጋው፣ የመንፈሱ፣ የኃይሉ፣ የራሱ የጌታ መኖሪያ ቤቱ ለመሆን አሜን መቅረብ አለብህ ይላል። አስወግደህ ቅረብ እና ምን ቤት እንድትሆን፣ መንፈሳዊ ቤት ለመሆን እንድትሰራ። ሌላውስ ምንድን ነው የሚለው? እዚሁ ክፍል ላይ የሚናገረው ምንድን ነው ብለን ካልን በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ለማቅረብ።
አሜን። እግዚአብሔር ደስ የሚሰኝበት መስዋዕት ለማቅረብ፣ ክብር ለእግዚአብሔር ይሁን። እሱ የሚኖርበት የክብሩ ማደሪያ መገኛው የሚሆን ቤት ለመሆን ለመሰራት እንደዚህ ቅረብ ይላል። እንቅፋት የሆነውን ነገር ከሕይወታችን፣ እንደ እግዚአብሔር ቃል ያልሆነውን ልምምዳችንን፣ የራሳችንን ምኞት ማስወገድ ነው። አሜን። ራሳችሁ ነው የሚለው። የቃሉ እውነት ወይም አንዳንድ ነገር ካልገባን ነው ምንድን ነው ብለን ልንቸገር የምንችለው። እዚህ ጋር ግን ግልጽ ነገር ነው። በቃ ምንም ነገር የለውም። እየጨረስኩ ነው። ሌላው አራተኛው እንዴት እንቅረብ የሚለው አንድ ጨምሬ ጨርሳለሁ። ዮሐንስ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችሁማል ይላል። እዚሁ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2ና 3 ደግሞ እንዲህ ይላል፣ በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሕን መንፈሳዊ ወተት ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና እስከ ቁጥር 3 ብሎ ይናገራል። ቃሎቼ በእናንተ ቢኖር ሲል ጥቅሱን ብታውቀው ማለት አይደለም። ጥቅሱን ማወቅ አንድ ነገር ነው፣ ግልጽ ነው። ብታነበንበው ማለትም አይደለም። በሕይወትህ ተግባራዊ ቢሆን ነው። አሜን። ክብር ለእግዚአብሔር ይሁን። እሱ ነው የሚለው። ይሄን ነው የሚጠይቀው። ክርስትና practical ነው። ምንድን ነው? ተግባራዊ ነው። ብዙ ጊዜ ብዙዎቻችን መናገሩ ይቀለናል። ከኔ ጋር ናቸው፣ አንኖረውም። ስለዚህ ፍሬ የለውም፣ ኃይል የለውም። ፍሬ የሚኖረው ከኑሮው ጋር ነው። ያዕቆብ በመልእክቱ እንዲህ ብሏል፣ ፍጹሙን ሕግ ተመልክቶ የማይረሳው የሚሰራበትም የተባረከ ይሆናል። አለዚያ ግን እንዴት ነው ይላል። አንድ ሰው የተፈጥሮ ፊቱን በመስታወት ይመለከታል፣ በኋላ ግን እንደምን እንደሆነ ይረሳዋል። ስለዚህ ሰሚዎች ብቻ ሳትሆኑ ምን ሁኑ? የምትኖሩም ሁኑ። ተናጋሪ ብቻ ሳትሆኑ አድራጊም ሁኑ ማለቱ ነው። በረከቱ እዛ ጋ ነው። ክብር ለኢየሱስ ይሁን። ይኸውላችሁ የኔ መልእክት አይደለም፣ ይሄ የተጻፈው ነው እኔ የምናገረው። ይሰማል? እስቲ እጃችሁ ላይ ከተሰማ፣ ካልተሰማ እጮኻለሁ እኔ። ኢየሱስ ጮኸ የሌለ እኔም እጮኻለሁ። እሱ ከጮኸ እኔ የማልጮህበት ምን ምክንያት አለኝ? ካሪያሎ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ይኸውላችሁ እንድታድጉ ነው የሚለው። ይኸው የእግዚአብሔር ቃል በውስጣችን ካለ እንዴት እንደምንጸልይም እናውቃለን፣ ወደ ማን እንደምንጸልይም እናውቃለን። ሕይወታችንን የሚያሳድገው አንዱ ማን ነው? የእግዚአብሔር ቃል ነው። እንዴት ይላል? አሁን እንደተወለዱ ሕፃናት በድነታችሁ እንድታድጉ። አሜን። አዎ፣ በሕይወታችሁ እንድታድጉ ነው የሚለው። በተቀበላችሁ ደህንነት እንድታድጉ የቃሉን ወተት ተመኙ። ምን ሌላ ተመኙ ይላል? ቃሉን ተመኙ ነው የሚለው። በሌላ ቦታ ላይ ስታነቡ እንደዚህ የሚል ቃል አለ። ስለመጣልኝ ብናገረው ደስ ይለኛል። ቆላስይስ ምዕራፍ 3 የቅድስና ሕይወት መመሪያ ነው። ቁጥር 1 አካባቢ ጀምሮ እንዲህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ፣ ሐሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ለምን? ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ ይላል። ከቁጥር 1 እስከ 4 ነው ቆላስይስ 3 ያነበብኩት። ክብር ለእግዚአብሔር ይሁን። በቃ ምኞትህ ሐሳብህ ምድራዊ ከሆነ አትገለጥም። ያኔ ነው። ጌታ ከዚህ ይጠብቀን። አሜን። በምድራዊ ነገር ከተያዝክ አደጋ ነው ብሎ ነው የሚናገረው። እዚህ ጋርም ጴጥሮስ የሚናገረው ሌላ ነገር ሳይሆን መመኘት ያለባችሁ የእናንተ መንፈሳዊ ሕይወት የሚያሳድገው፣ የሚያጠነክረው፣ የሚያበረታው፣ ወደሚፈለገው ግብ የሚያደርስ ቃሉ ነው። እንደምን? እንደ ወተት። አሜን።
ክብር ለእግዚአብሔር ይሁን። በጸሎት ለመበርታት፣ እንደ እግዚአብሔር ፈቃድ ለመጸለይ፣ በመንፈሳዊ ሕይወት ለማደግ፣ ለተልእኮ ለአገልግሎት መሳካት፣ ክብር ለእግዚአብሔር ይሁን። የቃሉን እውነት ይዘን መቅረብ። አሜን። አዎ። የመጨረሻው እንዴት እንቅረብ የሚለው በጸሎት እንቅረብ ነው። አምስተኛው ጸሎት አስፈላጊ ነገር ነው። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ይጸልይ ነበር። የማይጸልይበት ጊዜ የለውም። እኔ ይቅርታ አድርጉልኝ፣ እንደው አንተ የዚህን ሀገር ኑሮ system ስላላወቅክ ነው ትሉኝ ይሆናል። እዚህ ጋር ሲጻፍ እናንተ በቦስተን ያላችሁ ክርስቲያኖች system ኡ ከበድ ስለሚል ባትጸልዩ ምንም አይደለም ተብሎ ቢጻፍ እነግራችሁ ነበር። አልተጻፈም፣ አልተጻፈም አይልም። ጌታ ኢየሱስ ክርስቶስ እንደ ልማዱ ሊጸልይ ወደ ተራራ፣ እናንተ ተራራው ውጡ አልተባላችሁም። እቤታችሁ ያለው የሚመቸው አልጋ ላይ፣ የሚመቸው carpet ላይ እስቲ ጊዜ ውሰዱ ነው እኔ የምለው። አሜን። አዎ ያስፈልጋል። ጸሎት አስፈላጊ ነገር ነው። ጌታ ኢየሱስ በግሉ ከአባቱ ጋር ጸልዮ ተገናኝቶ አሳይቶናል። ጸልዩ ብሎ ደግሞ አምላካዊ ትእዛዝ ሰጥቷል። ዝም ብለህ ክርስቲያን ብቻ አትበል፣ የጸሎት ሕይወት ይኑርህ ይላል። የጸሎት ሕይወት ይኑርሽ። ያለ ጸሎት ክርስትና አይሞከርም። አዎ ደህንነት በነፃ ነው። እንዴት? ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ። ያ ያድነናል። ክብር ለእግዚአብሔር ይሁን። አሜን። የዳነ ሰው ግን ከአምላኩ ጋር ጸሎት ያደርጋል። ጸሎት የምንፈልገውን ነገር ብቻ ለማግኘት አይደለም፣ መለመኛ ብቻ አይደለም። ጸሎት አምልኮ ነው። ጸሎት ከአምላካችን ጋር ህብረት የምናደርግበት ነው። አምላካችን የምናደንቅበት፣ የምናከብርበት፣ ውለታውን አስበን ሁለንተናችንን ሰብሰብ አድርገን ከፍ ከፍ የምናደርግበት ነው። ክብር ለእግዚአብሔር ይሁን። ጸሎት ከእግዚአብሔር ዘንድ ጸጋና ኃይል የምንቀበልበት ነው። መንፈሱንና የመንፈሱን በረከት የምንሞላበት ነው። ክብር ለእግዚአብሔር ይሁን። ጸሎት በእግዚአብሔር መንፈስ እርዳታ በፊቱ ስንሆን ራሳችንን የምንፈትሽበትና ምሕረት በሚያስፈልገን ነገር ምሕረት የምንጠይቅበት፣ ምሕረት የምናገኝበት መንገድ ነው። ጸሎት የልባችንን አውጥተን ለእግዚአብሔር የምንነግርበት፣ ጌታ ደግሞ በመንፈሱ በቃሉ ለልባችን የሚለን የምናደምጥበት ነው። ክብር ለእግዚአብሔር ይሁን። በጸሎት በአምላካቸው ፊት የነበሩ መንፈሱን ተሞሉ፣ የመንፈሱን በረከት አገኙ፣ ጸጋና ኃይል ተሞሉ። ክብር ለእግዚአብሔር ይሁን። ሐዋርያት ሥራ ምዕራፍ 1 ቁጥር 14 እና ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ጻፈውን ስታነቡ ይጸልዩ የነበሩ ናቸው። አብ የሰጠው ተስፋ በክርስቶስ በኩል በላያቸው ላይ ተፈጸመው። አሜን። ክብር ለእግዚአብሔር ይሁን። መንፈሱን ዕለት ዕለት የምንሞላው፣ የመንፈሱን በረከት ጸጋና ኃይል የምናገኘው በጸሎት በፊቱ ስንሆን ነው። እየሮጥን አይደለም። በጭራሽ በጭራሽ አይደለም። መጽሐፍ ቅዱስ አያስተምርም። በጸሎት እንቅረብ። መዝሙር 72 በቅንፍ 73 እንዲህ ይላል፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። እዛ ላይ አሁን ጊዜ ስለሌለ ብዙ ዝርዝር ውስጥ አልገባም። ያዕቆብ መልእክት ምዕራፍ 4 ቁጥር 4 ደግሞ እንዲህ ይላል፣ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ በምኑ ይቀርባል? በኃይሉ ይቀርባል፣ በክብሩ ይቀርባል፣ በሙላቱ ይቀርባል፣ በመገኘቱ ይቀርባል፣ በመንፈሱ ይቀርባል፣ በጸጋው ሙላት በድምፁ ይቀርባል፣ በታላቅ ብርታቱ ሃሌሉያ፣ በድንቅና በተአምራቱ ብርቱ በሆነ እጁ ምን ያደርጋል? ይቀርባል። መቅረብ ብቻ አይደለም፣ ያንን በአንተና በአንቺ ሕይወት ውስጥ ይሞላዋል። አሜን። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል። እንጸልያለን።